ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. የፍትወት ዝንባሌ በሰው ልጅ የተደረገው ለሁለት ዓላማ ነው። አንደኛው አምሮትን በመወጣት ከመጨረሻው ዓለም ጸጋ ጋር እንዲያነጻጽር ነው። የፍትወት ሐሴት ዘላቂ ቢሆን ኖሮ ከሰውነት የስሜት አምሮቶች ሁሉ እጅግ የላቀ ነው የሚሆነው። እሳትና የምታስከትለው ስቃይ ሰውነትን ከሚያገኙ ህመሞች ሁሉ የከፋ እንደሆኑ ሁሉ ማስከጀልና ማስፈራራት ሰዎችን ወደ ደስታቸው ያደርሳቸዋል። ይህም የሚሆነው በሚዳሰስ ህመምና በሚደረስበት እርካታ ነው። ጥፍጥናው ያልተደረሰበት ነገር አያጓጓም። ሁለተኛው የፍትወት ፋይዳ ደግሞ ዝርያን ለማስቀጠልና ህይወትን ምድር ላይ እንድትዘልቅ ለማድረግ ነው። ይህ በእርግጥ ጥቅምና ጉዳቶችም አሉት። የፍትወት ስሜት ካልተቆጣጠሩት የአንድን ሰው ዲኑንም ሆነ ዱንያውን ሊያመክንበት ይችላል። ስለዚህ ይህንኑ በመግራት ወደ ሚዛናዊነትና መካከለኝነት መንገድ መግባት አለበት። አላህ ስብሓነሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም። ረበና ወላ ቱሐሚልና ማ ላ ጣቀተ ለና ቢህ። ጌታችን ሆይ ለእኛም በእርሱ ላይ ችሎታ የሌለንን ነገር አታሸክመን የሚለውን የቁርአን አንቀጽ አስመልክቶ በፍትወት ስሜት መሸነፍ ነው ብለው የተረጎሙ አሉ። የወንድ ልጅ ብልት የተነቃቃ እንደሆነ የአእምሮው አንድ ሶስተኛው ይወገዳል ያሉም አሉ። ከአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ ሴቶች የሸይጣን ገመድ ናቸው፣ ይህ ስሜት ባይኖር ኖሮ በወንዶች ላይ ስልጣን ባልኖራቸው ብለዋል። አልሰፍሃኒ እንደዘገቡት ሰዒድ ኢብኑ ሙሰይብ አላህ አንድንም ነቢይ አላከም ኢብሊስ በሴት ልጅ ሊፈትነው በእጅጉ የሞከረ ቢሆን እንጂ እኔ ከሴቶች በላይ የምፈራው ነገር የለም። በመዲና ውስጥ የጁምዓ ቀን ገላዬን ታጥቤ ወደ መስጂድ ከምሄድበት ከቤቴና ከልጄ ቤት ውጪ የምገባው ቤት የለም ብለዋል። ሸይጣን ለሴት ልጅ አንቺ ግማሽ ሰራዊቴ ነሽ፣ አንቺ ባስወነጭፍ የማልስትብሽ ቀስቴ ነሽ፣ አንቺ የሚስጥር ቦታዬ ነሽ፣ አንቺ ጉዳይ ሲኖረኝ የምልክሽ ነሽ ይላታል። ከፊል ሰራዊቱ ፍትወት ሲሆን ከፊሉ ደግሞ ንዴት ነው። ከስሜቶች ሁሉ ትልቁ ስሜት ወንዶች ለሴቶች ያላቸው አምሮት ሲሆን የፍትወት መሻት ሲበዛ ወሰን ማለፍ፣ ሲበዛ ችላ ማለትና በሁለቱ መካከል ሚዛናዊ መሆን አለበት። ወሰን ማለፍ ስንል የአንድ ሰው ሐሳብና ዓላማው በሴት መደሰት ብቻ ሆኖ እስኪቀር ድረስ ፍትወት አእምሮን ሲቆጣጠር ነው። ይህ ሲሆን ሰውየውን ከአኺራ ጉዞ ያሰናክለዋል፣ ወይም ዲኑን ይበድልና ከሐላል መስመር አልፎ ዝሙት ላይ ሊጥለው ይችላል። የስሜት ወሰንን ማለፍ ወደ ሁለት ጸያፍ ነገሮች ሊያደርስ ይችላል። አንደኛው በፍትወት ለመዘውተር በማሰብ ስሜታቸውን የሚያበረታ ነገር ይወስዳሉ። ሁለተኛው ይህ ስሜት ወደ መጥፎ ከፍተኛ የፍትወት ዝንባሌ ስሜት ሊያደርስ ይችላል። ይህም እስከ እንስሳዊ ባህሪ የሚያደርስ አስከፊ መሃይምነት ነው። ይህ ብርቱ የጥንወት ስሜትን በማራገፍ ብቻ የሚያምን አይደለም። የስሜት ባሪያ ይሆናል። ለስሜት ይንከራተታል፣ አእምሮውም በሱ ይያዛል። የሴሰኝነት ጥንወት ስንል በስሜት ወሰን ማለፍ ነው። ከሱ በቀር ሐሳብ የሌለው የቀልብ መታወክ ነው። ከእርሱ መጠበቅ የሚቻለው መጀመሪያውኑ እይታንና ሐሳብን በመቆጠብ ነው። ካልሆነ መቆጣጠሩ አዳጋች ነው። ወላሂ ሲበዛ ጉዳዩን ችላ ማለትም የተወገዘ ነው።
የሚወደደው አቋም ለአእምሮና ሸሪዓም በሚስማማ መልኩ በሁለቱ መካከል ሚዛናዊ መሆን ነው። ለዚህም መድኃኒቱ ወሰን በምታልፍበት ጊዜ ስሜቱን በረሃብ ወይም ጾም እና በሐላል ጋብቻ ስበረው። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ማለታቸውን አስታውስ። ወጣቶች ሆይ፣ ከእናንተ መካከል የትዳርን ጣጣ ወይም ኃላፊነት የቻለ ሰው ያግባ። ማግባት ዓይንን ያቅባል፣ ብልትንም ይጠብቃል። ያልቻለ ሰው ይጹም፣ ጾም ለሱ ጋሻ ነውና። ቡኻሪና ሙስሊም እንደዘገቡት። የዲን ተማሪ ወይም ሙሪድ። ሙሪድ ሲባል በሁሉ ነገሩ በመምህሩ መንፈሳዊ ከለላ ስር የተጠለለ የሃይማኖት ተማሪ ማለት ነው። ይህ ሙሪድ በመጀመሪያው ሁኔታው አካባቢ ላይ ሳለ ጋብቻ ማሰብ የለበትም። ወደ አላህ መንገድ ከመሄድ ያግደዋልና ወደ ሚስቱ ይሳባል፣ ይወዳጃል። ከታላቁ አላህ ውጭ የተወዳጀ ከአላህ ይዘናጋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በርካታ ሚስቶችን የማግባታቸውን ሁኔታ አይቶ እንዳይዘናጋ እርሳቸውን በዚህ ምድር ላይ ያለ ነገር ሁሉ ከታላቁ አላህ አላዘናጋቸውም። አቡ ሱለይማን አዳራኒ ያገባ ሰው ወደ ዱንያ አዘነበለ ይላሉ። ሙሪድ ሳለ አግብቶ በቅድመ ሁኔታው ላይ የጸና የለም። የሆነ ጊዜ የምትወዳጃት ሚስት ለምን አታገባም ሲሉት አላህም አያወዳጀኝ ማለታቸው ተነግሯል። ይህ ማለት ሰውን መወዳጀት ወይም አብሮ መሆን አላህ ጋር ከመወዳጀት ይከለክላል ማለታቸው ነው። ከሚስት፣ ከሀብት፣ ከልጅ ይሁን ከሌላ ከአላህ ያዘናጋህ ነገር ሁሉ አጉል ነው ብለዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌም ወደ አላህ ነው የሚጠጉት። ልባቸው ሁሌም ከአላህ ጋር ነው። ከሰው የሚቀርቡት በአካል ብቻ ነው። ከሰዎች ጋር ብዙ መታደም ይጨንቃቸዋል። በጨነቃቸው ጊዜም ቢላል ሆይ በሰላት አሳርፈን ይሉ ነበር። ሰላት የአይን ማረፊያቸው ናት። የዲን ተማሪ በሚገባ እስኪማርና በጥልቅ እስኪገነዘብ ድረስ በላጤነቱ ቢቆይ ይመረጣል። ይህ የሚሆነው ስሜት እስካልበገረው ድረስ ነው። ስሜት የሚያሸንፈው ከሆነ ግን በረዥም ረሃብና በተከታታይ ጾም ይስበረው። በዚህም ስሜቱ ያልተሰበረ እንደሆነ፣ ለምሳሌ አይኑን መጠበቅ ካልቻለ ግና ብልቱን መጠበቅ ከቻለ ስሜቱን ለማስታገስ ሲል ማግባቱ ይመረጣል። ነገር ግን እይታውን መቆጣጠር እስካልቻለ ድረስ ሐሳቡ እንደማይወገድለት ማወቅ ያስፈልጋል። በዚህም የተነሳ በማይቋቋመው ፈተና ላይም ሊወድቅ ይችላል። የአይን ዝሙት ከትላልቅ ወንጀሎች አንዱ የሚመደብ ሲሆን ለአስከፊው የዝሙት ወንጀልም በአጭር ጊዜ ውስጥ ሊዳርግ ይችላል። አይኑን መግራት ያልቻለ ብልቱንም መጠበቅ አይችልም። ዒሳ ዓለይሂ ሰላም እይታን ተጠንቀቁ፣ እይታ በቀልብ ውስጥ አምሮተ ፍትወትን ትዘራለች፣ ከሷ በላይ ደግሞ ፈተና የለም ብለዋል። ሰዒድ ኢብኑ ጁበይር ዳውድ ላይ ፈተና የመጣው በእይታ በኩል ነው ብለዋል። ለዚህም ነው ልጄ ሆይ ከአንበሳም ከዘንዶም በኋላ ሂድ፣ ከሴት ልጅ በኋላ ግን አትሂድ በማለት ልጁን የመከረው። የሕያ ዓለይሂ ሰላም ዝሙት በምንድን ነው የተጀመረው ተብለው ሲጠየቁ በእይታና በመመኘት ነው ብለዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እይታ የኢብሊስ መርዛማ ቀስት ናት። አላህን በመፍራት ከእይታ የታቀበ አላህ በቀልቡ ውስጥ ጣዕም የሚያገኝበትን ኢማን ይለግሷል ብለዋል። በሌላም ሐዲታቸው ከኔ በኋላ ለወንዶች የሴትን ልጅ ያህል አዋኪ ፈተና አልተውኩም ብለዋል። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የዱንያን ፈተና ፍሩ፣ የሴቶችንም ፈተና ፍሩ። የበኒ እስራኤሎች የመጀመሪያው ፈተና የመጣው በሴቶች በኩል ነበር ብለዋል። ሙስሊም እንደዘገቡት። ታላቁ አላህ ሱብሓነሁ ወተዓላ ምእመናን በቁርአን አይናቸውን እንዲገሩ ወይም ሴቶችን ከማየት ዝቅ እንዲያደርጉ አዟል። ሱረቱ ኑር አንቀጽ 31 ላይ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለአደም ልጅ የዝሙት ድርሻ አለው። ሁለቱ አይኖች ያመነዝራሉ፣ ምንዘራቸው እይታ ነው። ሁለቱ እጆችም ዝሙት ያመነዝራሉ፣ ዝሙታቸው ንክኪ ነው። ሁለቱ እግሮችም ያመነዝራሉ፣ ምንዝራቸውም መሄድ ነው።
ከንፈር ያመነዝራል፣ መንዝሩም መሳም ነው። ልብ ያስባል ወይም ይመኛል፣ ብልት ደግሞ ይህን ያጸድቃል ወይም ይቃረናል። ሙስሊምና አልበይሃቂ ዘግበውታል። ኡሙ ሰለማ እንዳወሳችው እኔና መይሙና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ ተቀምጠን ሳለ አይነ ስውሩ ኢብኑ ኡም መክቱም ገባ። ሒጃብ ልበሱ አሉን። አይነ ስውር እኮ ነው አያየንም አልናቸው። እናንተሳ አታዩትም አሉ። አቡ ዳውድ ዘግበውታል። ይህ የሚያመለክተው ሴት ልጅ ከአይነ ስውር ዘንድ ጭምር መታደም እንደሌለባት ነው። ለአይነ ስውርም ቢሆን ከሴት ልጅ ጋር ተገልሎ መቀመጥ ክልክል ነው። ከሴቶች ጋር ማውራትም ሆነ ወደ እነርሱ መመልከት የሚቻለው አስፈላጊ ለሆነ ጉዳይ ብቻ ነው። አንድ የዲን ተማሪ ማግባት የፈለገ እንደሆነ በጋብቻው መጀመሪያ ላይ የፍላጎት መስፈርትንና ዘላቂነቱን መተው የለበትም። መጀመሪያውኑ ንያውን ማሳመር አለበት። በመልካም ስነ ምግባር ታሪኮችን በማንበብና የሚጠበቁበትን ግዴታዎች በመወጣትም ዘላቂነቱን መጠበቅ ይኖርበታል። ፍላጎቱ እውነተኛ ስለመሆኑ ለምሳሌ ዲን ያላትን ከባለጸጋዋ ሊያስበልጥ ይችላል። አንዳንዶች ባለጸጋዋን የማግባት የሚያስከትለውን ችግር ሲጠቅሱ ጥሎሿ ብዙ ነው፣ የሰርግ ወጪው ከባድ ነው፣ ቀለቡም ማገልገሉም የልብስና የቤት ወጪውም አይሞከርም ይላሉ። መፍታት እንኳን ቢፈለግ ንብረቷን ይዛ ትሄዳለች ብሎ ስለሚሰጋ ይሰጋል። ድሃዋን ግን በተቃራኒው ናት። አንዳንዶች ሴት ልጅ በአራት ነገሮች ከወንዱ ያነሰች መሆን አለባት አሊያ ትንቀዋለች ይላሉ። በዕድሜዋ፣ በቁመቷ፣ በሀብቷና በቤተሰብ ታዋቂነት። በአራት ነገሮች ደግሞ ከሱ መብለጥ አለባት፣ በቁንጅና፣ በስርዓት ወይም አደብ፣ በአላህ ፍራቻና በስነ ምግባር ይላሉ። ትዳር ዘላቂ ይሆን ዘንድ የፍላጎት እውነተኝነት የሚታወቀው በስነ ምግባር ወይም ባህሪ ነው። አንዳንዶች ሴቷ በእንክብካቤው ብዛት እስክታፍር ድረስ ሴት ልጅን የሚከተሉ አሉ። ተገቢ አይደለም። አንድ ሰው አንዲትን ምግባረ ብልሹ ሴት አገባ፣ እጅግ ይታገሳት ነበር። ለምን አትፈታትም ሲባል የማይታገሳት ሰው እጅ እንዳትወድቅ ሰግቼ ነው ይል ነበር። በጥቅሉ ከታላቁ አላህ ስብሓነሁ ወተዓላ የሚያዘናጋ ነገር ሁሉ ጉድለት ነው። ስለዚህ ወደ ራስ ሁኔታና ቀልብ መመልከትና መገምገም ያስፈልጋል። ላጤነት የሚሻለው ከሆነ መልካም፣ የማይቋቋም ከሆነ ግን ማግባት ይሻለዋል። ጋብቻ ለአምሮተ ስጋ መድኃኒት ነው። ለዚህም ነው ደጋጎች ልጃገረዶችን ለማግባት ይሽቀዳደሙ ነበር። ሰዒድ ኢብኑ አልሙሰየብ ኢብሊስ ከአንድ ሰው ተስፋ ሲቆርጥ በሴት በኩል ይመጣበታል ብለዋል። የ84 ዓመት ዕድሜ ላይ ሲደርሱ አንድ አይናቸው ጠፍቶ ነበር። ያኔም ቢሆን እኔ ከሴት ልጅ ፈተና በላይ የምሰጋው የለም ይሉ ነበር። የብልትንና የአይንን የፍትወት አምሮት የመቃረን ትሩፋት። እነኚህ ስሜቶች የሰው ልጅ ጉልህ አምሮቶች ናቸው። ከተነሳሱም ለአእምሮ መቆጣጠሩ ይከብዳል። ያላቸው ጣጣም አስነዋሪ ነው፣ ያሳፍራልም። ብዙ ሰው አልሳካለት ብሎ ፈርቶ ወይም አፍሮ ወይም ጤናውን ለመጠበቅ ብሎ እነኚህን ስሜቶች የገታ እንደሆነ አንዳችም ምንዳ አያገኝም። ምክንያቱም ዝሙትም ይሁን የትኛውንም ኃጢአት ምንዳ የሚያስገኘው ታላቁን አላህን ፈርተው የተው እንደሆነ ነው። ስሜት እየተፈታተነው አንዳች አጋዥ ነገር ሳይኖረውና ሁሉ ገርቶለት ሳለ ስሜቱን ያቀበ እንደሆነ ይህ የእውነተኞች ልቅና ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የቂያማ ዕለት የማንም ጥላ በሌለበት በአላህ ጥላ ስር ከሚውሉት ሰባት አይነት ሰዎች ወይም ባሮች መካከል ቆንጆና ከተከበረ ቤተሰብ የተገኘች ሴት ለዝሙት ጋብዛው እኔ የዓለማቱን ጌታ አላህን እፈራለሁ የሚል ሰው አንዱ መሆኑን ጠቅሷል። ቡኻሪና ሙስሊም ዘግበውታል። ነቢዩ ዩሱፍ ዓለይሂ ሰላም ሁሉ ነገር በተመቻቸ መልኩ ዙለይኻ ነፍሷን ሰጥታቸው መሻቷን አለመፈጸማቸው በቁርአን ውስጥ ተጠቅሷል። ይህን ፈታኝ ስሜት በማሸነፍና ሸይጣንን በመታገል በኩል እርሳቸው የሁሉም ምሳሌና መሪ ናቸው። በረዥሙ ሐዲስ ከዓብዱላህ ኢብኑ ዑመር እንደተተረከው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲናገሩ ሰምቻችኋለሁ አሉ። ከናንተ በፊት ከነበሩ ህዝቦች ውስጥ የሆኑ ሶስት ሰዎች ሲሄዱ መሸባቸውና ከአንድ ዋሻ ተጠጉ። ከተራራው አናት ላይ ትልቅ ቋጥኝ ተንከባላ የዋሻውን በር ዘጋችባቸው። ይህች ቋጥኝ ልትነሳላችሁ የምትችለው በመልካም ስራችሁ አላህን ለምናችሁ ወደ እርሱ የተቃረባችሁ እንደሆነ ብቻ ነው ተባባሉ። አንደኛው አላህ ሆይ፣ እኔ በዕድሜ የገፉ ወላጆች ነበሩ። ወተት ያለብኩ እንደሆነ እነርሱን ሳላጠጣ ቤተሰቤንም ሆነ ሌላ ማንንም አላጠጣም ነበር። አንድ ቀን እንጨት ለቀማ ሄጄ ቆየሁ። ወተቱን አልቤ ባበቃው ጊዜ እነርሱ በመተኛታቸው ማንንም ከእነርሱ በፊት ማጠጣት ጠላሁ። የወተቱን ዕቃ ይዤ የእነርሱን መንቃት ስጠብቅ ልጆቼ ርቧቸው እግሬ ስር እየጮሁብኝ ነጋ። በመጨረሻም ሲነቁ አጠጣኋቸው። አላህ ሆይ፣ ይህን ነገር ያንተን ውዴታ ፈልጌ አድርጌ ከሆነ አሁኑ ካለንበት የቋጥኝ ሁኔታ አውጣን አለ። ትንሽ ሸርተት ብትልም ክፍተቱ ሊያስወጣቸው አልቻለም። ሁለተኛ፣ አላህ ሆይ፣ በጣም የምወዳት የአጎቴ ልጅ ነበረች። ለአምሮቴ ከጀልኳትና እምቢ አለችኝ። የሆነ ጊዜ ድርቅ ተከሰተ። ተቸግራ እኔ ዘንድ መጣች። እሺ እንድትለኝ ብዬ 120 ዲናር ሰጠኋት። እሺ አለች። ለስሜቴ ሳመቻቻትና ልተኛት ስቀርብ አላህን ፍራ፣ ያለ አግባብ ክብረ ንጽህናዬን አትክሰስ አለችኝ። በጣም የምወዳት ብሆንም ተውኳትና ሄድኩኝ። የሰጠኋትንም ወርቅ ተውኩላት። አላህ ሆይ፣ ላንተ ውዴታ ብዬ ይህን አድርጌ ከሆነ ካለንበት ጭንቀት አውጣን። ቋጥኟ አሁንም ፈቀቅ አለች፣ ግና የሚያስወጣቸው ያክል አልሆነም። ሶስተኛው፣ አላህ ሆይ፣ እኔ የሆነ ጊዜ ሰዎችን ቀጥሬ አሰራ ነበር። ከአንድ ሰው በቀር ሁሉም ገንዘባቸውን ወሰዱ። የዚያን ሰውዬ ገንዘብ አረባሁለት፣ ገንዘቡም በዛ። አንድ ቀን መጣና ደሞዜን ስጠኝ አለኝ። ይህ ሁሉ የምታየው ግመል፣ ከብት፣ ፍየልና ባሮች ሁሉ ያንተ ነው አልኩት። አንተ የአላህ ባሪያ አታሾፍብኝ አለኝ። እያሾፍኩብህ አይደለም፣ ውሰድ። ሁሉንም ነቶ ወሰደ፣ አንድም አላስቀረም። አላህ ሆይ፣ ያንተን ውዴታ ፍለጋ ብዬ ይህን አድርጌ ከሆነ ካለንበት ጭንቀት አውጣን አለ። ቋጥኟ ፈቀቅ አለች። ወጥተው ለመሄድም ቻሉ። ቡኻሪ ዘግቦታል። ይህ የሚያሳየው ስሜቱን መወጣት እየቻለ የታቀበ ሰው የሚለገሰውን ትልቅ ምንዳና ትሩፋት ነው። እይታውን የተቆጣጠረና ያቀበ እንዲሁ ነው። ምክንያቱም ዓይን የዝሙት መነሻ ነውና መቆጣጠሩም አዳጋች ነው፣ መዘዙም ብዙ ነው። በድንገት ካየ በመጀመሪያው እይታ አይጠየቅም። ነገር ግን ደጋግሞና ትኩር ብሎ ማየቱ ነው አደጋ። አላህ ስብሓነሁ ወተዓላ ከፈተናዎች ይጠብቀን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.